ጃኬት ላይ 666 አለ ብሎ ድንግጥ የሚል አለ። አትደንግጥ።
ይቀጥላል። ወዮ ማለት ሐዘን ነው፣ መከራ ነው፣ መቅሰፍት ነው።
ዘመኑን ዋጁም ተብለናል። መዋጀት ማለት መግዛት ነው።
በቃ ጥብቅ ብለን ምን ማለት ነው? መኪና ትቀይራለህ፣ ቤት እንትን ትላለህ። ከዛ የሰማያዊውን ነገር ማየት ትተን ከምድር ጋር ጥብቅ ብለን በቃ መኪናና ቤት ስንቀይር፣
እንዲሁም ደግሞ የሰዎች ክፉ ስራን መስራት የእግዚአብሔርን መምጣት ያፈጥረዋል።
በቀጣይ ሰው ከወጣትነቱ ጀምሮ ሀሳቡ ክፉ ቢሆንም ከዚህ በኋላ ግን ምድርን በውሃ ፈጽሜ አላጠፋም።
ወደ ማብራሪያችን እንሂድ።
የሰማይ አምላክ ያከናውንልናል። እኛም
ወንድማችን ታምራት ካነሳው ጥያቄ ልጀምር። ለምሳሌ ምን ብሎ ነው ያነሳው? እሱ የምድር መጎሳቆል disaster ኡን ከመንፈሳዊ ነገር አንጻር እንዴት ልናየው እንችላለን? ለምሳሌ መቅሰፍትን ከመከልከል ከማራቅ አንጻር የሚደረጉ ጸሎቶች፣ ምልጃዎች፣ ንስሐዎች አዎንታዊ ውጤት እያመጡ አይደለም ወይ የሚል ተሞክሮም ጭምር አንስቷል። በጣም ጥሩ ነው፣ እኔም እስማማለሁ። ነገር ግን አንድ ነገር በጣም ማወቅ ያለብን ነገር ምድር እቺ አሁን ያለችዋ ምድር ለመጥፋት የተወሰነች ምድር ነች። ስርዓቱ በአጠቃላይ ይጠፋል። ምንም ወደ ኋላ የሚመለስበት ነገር የለም። ነገር ግን ሰዎች በዚህ ምድር ላይ እድል እንዲኖራቸው አዳኛቸውን የሚያውቁበት ጊዜ እንዲኖራቸው ግን እንጸልያለን። ስለ ሰዎች ሁሉ እንድንጸልይ የታዘዝንበት ትልቁ ዓላማ ለወንጌል ስርጭት በር እንዲከፈት ነው። ዓለምን ከማዳን አንጻር አይደለም። አሁንም ቢሆን መቅሰፍቱን ከልክሎ ዓለምን ምቹ የመኖሪያ ስፍራ ለማድረግ አይደለም የምንተጋው። በነገራችን ላይ ይሄ motto ኣቸው የሆነ ድርጅቶች አሉ። የተባበሩት መንግስታት ድርጅት፣ በጣም በርካታ NGO ዎች motto ኣቸው ዋና መነሻቸው ዓለምን የተሻለች perfect የመኖሪያ ቦታ ማድረግ ነው። የእኛ ዓላማ እሱ አይደለም። የእኛ ዓላማ ምንድን ነው? ሰዎች ከመቅሰፍቶቹ እንዲተርፉ የምንፈልገው ጌታን ሰምተው የመዳናቸውን ወንጌል ሰምተው እንዲሞቱ ነው እንጂ ለዘላለም እዚህ ምድር ላይ ተመችቷቸው እንዲኖሩ አይደለም። Even የእኛ ሚና የምድር ጨው እና የዓለም ብርሃን፣ ጨው preserve ያደርጋል ለተወሰነ ጊዜ፣ ለዘላለም ሳይበላሽ እንዲቆይ አያደርግም። ስለዚህ እነዚህ ነገሮች እንዲከለከሉ የምናደርገው እድሜ እንዲኖር ብቻ ነው ለንስሐ እንጂ ለዘላለም ተመችቶትና ተደላድሎ ሰው እዚህ ምድር ላይ እንዲኖር አይደለም። ስለዚህ ሁለቱ ነገሮች ላይ በጣም ሊሰመርበት ያስፈልጋል። ልክ ነው፣ መጸለያችን ጥሩ ነው። መቅሰፍት ሲከለከል እልል እንላለን፣ እናመሰግናለን እንደ church፣ እንደ ቅዱሳን። ነገር ግን ግባችን እሱ ሆኖ ሳይሆን ለግባችን ግን ስለሚያንደረድረን ነው። ለወንጌል መስበክ አመቺ ሁኔታ ይኖራል። ሰዎች እድሜያቸው ሲጨምር እኮ ጌታን የሚያገኙበትን እድል የበለጠ ይኖራቸዋል ማለት ነው። ከዚህ አንጻር ነው እንጂ ይሄ ምድር ተፈውሶ እንዲቀጥል ከማድረግ አንጻር አይደለም። ስለዚህ ከግቡ አንጻር እንነጋገር ማለት ነው። ለማቆየት preserve ለማድረግ የተወሰነ ጊዜ ነው እንጂ ለዘለቄታው cure ለማድረግ ለመፈወስ አይደለም ዓለምን የምንተጋው፣ እንቅስቃሴዎች ውስጥ የምንሳተፈው በሱ እንደሆነ አጽንኦት መስጠት እፈልጋለሁኝ። ቶሎ ቶሎ ጥቂት ጥያቄዎችን reflect አደረግ። ሰርካለም ያነሳችው ጥያቄ ላይ ከሐሰተኞች ተጠበቁ የሚለው የበለጠ ቢብራራ ጥሩ ነው። ነገር ግን ደግሞ ማብራሪያ ከምን አይነት ስህተት ነው የምንጠበቀው የሚል ጥያቄ አንስታለች። ሁለት ዋና ስህተቶችን ማንሳት እፈልጋለሁ እኔ። አንደኛው ጴጥሮስ እንደሚናገር ከናካቴው የዓለምን ፍጻሜ ውሸት ነው፣ ተረት ተረት ነው ብለው የሚዘብቱ ዘባቾች እንደሚመጡ ተናግሯል። ሁሉም እንዳለ ይቀጥላል፣ የሚለወጥ ነገር የሚጠፋ ነገር የለም ብለው የሚያስተምሩ ሐሰተኞች እንዳሉ ይናገራል ጴጥሮስ። ስለዚህ ይሄንን እንቃወማለን። No፣ ለፍርድ ይሄ ዓለም ተጠብቋል እንጂ ሁሉ እንዳለ አይቀጥልም ብለን እንሟገታለን። ሁለተኛ ነገር ደግሞ ተሰሎንቄ ላይ እንደመጣው እንደ ጳውሎስ ትምህርት ሁለተኛ ተሰሎንቄ ላይ ከአእምሮ የሚያናውጡ እና ደግሞ ሰው በአእምሮ ቅድም ተስፍሽ ሲናገር እንደነበረ በስጋትና በፍርሃት እንዲኖሩ የሚያደርጉ ደግሞ ትንቢቶችና ሐሰተኛ ትምህርቶች ደግሞ አሉ። ሰው እንዳይረጋጋ፣ እንደ ባለ አእምሮ እንዳያስብ፣ እንዳያቅድ፣ እንዳይሰራ የሚያደርጉ። ተሰሎንቄ ላይ ለምሳሌ ሰዎች ስራ መስራት ሁሉ አቁመው ነበር። ጌታ አሁን ይመጣል ብለው ስራ መስራት ሁሉ አቁመዋል። ስለዚህ ስራ መስራት ስላቆሙና መብላት ደግሞ ስላለባቸው ቀላዋጭ ሆኖ ነበር። የሰው እንጀራ ይበሉ ነበር።
ይሄ ከ ethics ም አንጻር ከእግዚአብሔርም አጠቃላይ ፕሮግራም አንጻር የሚወገዝ ነገር ነው እና እንደዚህ አይነትም የተዛቡ ትምህርቶችን እንቃወማለን ማለት ነው። በሁለቱም balance ልንቃወም ያስፈልጋል። ሌሎችም እንቃወማቸዋሉ። በረከት ካነሳው ጥያቄ ደግሞ አንድ ሁለቱን ብናገር ደስ ይለኛል። አንደኛው የጥፋት ውሃ ከዚህ በኋላ አይመጣም ብሎ እግዚአብሔር ተስፋ ገብቷል በኖህ ዘመን ላይ። ከዛ ደግሞ ጥቂት ምዕራፎች አለፍ ብለን ስናልፍ ስናይ ደግሞ እሳትና ዲን ዘንቦ ሰዶምና ገሞራ ሲገለበጡ እንመለከታለን። እንዴት ነው እነዚህን contradict እንዳያደርጉ የምናስታርቃቸው የሚለውን ስንመለከት ለምሳሌ የኖህ የጥፋት ውሃ አጠቃላይ ምድርን ሁሉ የሚመለከት ነው። ማለት አንድንም ሰው እንትን ሳይል ሁሉንም። ይሄኛው ደግሞ specific ነው። የሶዶምና የገሞራ ጉዳይ specific እንደሆነ እንመለከታለን። እና እሱ ፍርድ በየትኛውም ዘመን ላይ አለ። አሁንም እግዚአብሔር ቃል የገባው ዓለምን በአጠቃላይ አላጠፋም ብሎ ነው። ምክንያቱም የራሱን የመጨረሻ ፍርድ ስላዘጋጀ ማለት ነው። ሌላው ምድር በክብሩ ተሞልታለች ብለው የመላእክትን ዝማሬ ኢሳይያስ 6 ላይ እንመለከታለን። ሰዎች ደግሞ በኃጢአት የረከሰን ሕዝብ የሚመለከት የእይታ ጉዳይ ነው ወይ የሚል ነገር ሲያነሳ ነበር። ሁለቱ በመሰረቱ አይጋጩም። ዓለም በኃጢአትም ተበክላ ቢሆን በክብሩ ተሞልታለች። ምክንያቱም ሰው የሚኖረው በእግዚአብሔር ኃይል ነው። ትንፋሽና መንገድን በእጁ የያዘውን ብሎ ብልጣሶር ሲናገረው የእግዚአብሔር ስራ እዛ ውስጥ የምንመለከተው የእግዚአብሔር ስራ even ኃጢአተኛ ድንኳን ውስጥ ይታያል። የእግዚአብሔርን ክብር በአመፅ በሚመላለሱ ሰዎች ላይ እንኳን ማየት እንችላለን። ምክንያቱም sustain ያደረጋቸው እግዚአብሔር ነው፣ እንዲቀጥሉ ያደረጋቸው እግዚአብሔር ነው። ስለዚህ ክብሩን በየትኛውም በተመሰቃቀለ ሁኔታ ውስጥ እንኳን ክብሩን እናያለን። እንደገና ፍርዱ ራሱ ክብር ነው። እግዚአብሔር ሲፈርድም ራሱ ክብሩን የሚመጣው እግዚአብሔር በኃጢአተኛ ሲፈርድ ራሱ ክብር ያገኛል። ስለዚህ መላእክቱ የተመለከቱት የእግዚአብሔር የእጅ ስራ ነው፣ ከቁጥጥሩ ውጭ የሆነ ነገር የለም የሚለውን የተመለከቱት። ስለዚህ እግዚአብሔር ክብር ይሰጣል። ከቁጥጥሩ ውጭ የለም ማለት ግን ሰዎች እያመፁ አይደለም ወይ ደግሞ ሁሉን ነገር መልካም ሆኗል ግን ማለት አይደለም። በዛ ውስጥ ግን እግዚአብሔር ፕሮግራሙን እየተገበረ ስለሆነ still ከመላእክት እይታ ጋር ተጋርተን ምድር በክብሩ ተሞልታለች እንላለን። አሁንም የትኛውም ቦታ ላይ የእግዚአብሔርን ክብር እንመለከታለን። ግዑዙ ተፈጥሮ የእግዚአብሔርን ክብር ይናገራል። Even በኃጢአት እንኳን ከተበላሸ በኋላ እንኳን ሰማያት የእግዚአብሔርን ክብር ይናገራሉ ተብሎ ተጽፏል። ስለዚህ አሁንም የእግዚአብሔር ክብር በፍጥረት ላይ ይታያል። በአመፀኛ ሰዎች ሕይወት ውስጥ እንኳን ራሱ የእግዚአብሔር ክብር ይታያል። ምክንያቱም የጠበቃቸው፣ እንዲኖሩ ያደረጋቸው፣ እድሜ የሰጣቸው እግዚአብሔር ነው። በዛ ውስጥ ይታያል። አዲስ ሰማይና አዲስ ምድር የሚባለው እንደገና እንዳለ ምድር ላይ ያለው ነገር universe ኡ በአጠቃላይ ጥርግ ብሎ ይጠፋል ወይ ነው ወይ የሚለው የመጽሐፍ ቅዱስ ትምህርት ሲባል በጣም በርካታ የስነ መለኮት መምህራንም እንደገና መጽሐፍ ቅዱስም ራሱ የሚያስተምረው ይሄ ዓለም ይሄ ስርዓት እንደሚለወጥ፣ ስርዓቱ እንደሚለወጥ ነው የሚናገረው። ስርዓቱ ይለወጣል። ስለዚህ restoration ይመጣል፣ መታደስ ይመጣል። ስለዚህ የምትታደስ አዲስ ዓለም፣ ሌላ ዓለም አይልም መጽሐፍ ቅዱስ፣ አዲስ ነው የሚለው። በአዲስና በሌላ መካከል ልዩነት አለ፣ ራሱ የቃል ልዩነት። ለምሳሌ ማንም በክርስቶስ ቢሆን ሌላ ፍጥረት አይደለም፣ ግን አዲስ ፍጥረት ነው። ኃጢአተኛ የነበርኩት ሰው ነው እኔ አዲስ ፍጥረት የሆንኩት። አዲስ ሆንኩኝ ማለት ታደስኩኝ እንጂ እንደገና ወደ አለመኖር ተወስጄ ሌላ ሰው አልተሰራም። አዳም ከወደቀ በኋላ እግዚአብሔር ወደ አፈር መልሶት ሌላ አፈር አላቦካም። እግዚአብሔር ያንኑ አዳም restore ያደረገው። ስለዚህ ሰው ዳግመኛ ልደት እንዳለው ሁሉ መጽሐፍ ቅዱስ ሰማይና ምድርም ልደት እንዳላቸው ይናገራል። የሰማይና የምድር ልደት ይላል እንደው መጽሐፍ ቅዱስ ማቴዎስ 19 ላይ። እሱ ብቻም አይደለም፣ ሮሜ ላይ ፍጥረት ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት ይደርሳል፣ ተስፋ አለው። ፍጥረት በተስፋ ተገዝቷል ይላል። ፍጥረቱ ደግሞ መጥፋት ሳይሆን መታደስ እንደሆነ፣ ለእግዚአብሔር ልጆች ወደሚሆን ነፃነትና ክብር መድረስ እንደሆነ ሮሜ ላይ በደንብ ይናገራል። ሌሎችም ክፍሎች በጣም ይናገራሉ። ስለዚህ የታደሰ ይህ አሁን ያለው ስርዓት ሁሉ የጠፋለት፣ ራእይ ዮሐንስ ላይ ምንድን የምንመለከተው መርገም ከዚህ በኋላ የለም፣ ለቅሶ ከዚህ በኋላ የለም፣ የቀደመው ስርዓት አልፏል ይላል። ይሄን specific አድርጎ ያስቀምጣቸዋል። መርገም፣ ለቅሶ፣ ስብራት፣ እንባ፣ ውድቀት የሚባሉ ነገሮችን ሁሉ የሌለባት ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ሌላ ሳይሆን አዲስ። ምክንያቱም ስርዓቱ በነገራችን ላይ በኖህ ዘመንም ምድር ጠፍታለች ይላል መጽሐፍ ቅዱስ። በኖህ ጠፋ የቀደመው ዓለም ይላል። ጠፋ ማለት ሙሉ በሙሉ universe ኡ አጠቃላይ disappear ያደረገ ማለት እንዳልሆነ ግልጽ ነው። ከ40 ቀን ዝናብና በኋላ ከዛ በኋላ ውሃው ጎድሎ ምድር እንደገና restore ተደርጋ ደግሞ ኖህ አምልኮ አቅርቦ ሕይወት እንደቀጠለ እንመለከታለን። ያኛው ዓለም በውሃ ጠፍቷል ይለናል ጴጥሮስ ሲናገር። አሁን ያሉት ደግሞ በእሳት ይጠፋሉ ይለናል። እንዴት ነው አሰራሩን አናቆም፣ detail ውስጥ መግባት አንችልም። ነገር ግን በእርግጥ የምናውቀው ግን መጽሐፍ ቅዱስ እንደሚናገረው ግን ለእግዚአብሔር ልጆች ወደሚሆን ክብር ነጻነት ይሄ universe ይደርሳል የሚለውን እንመለከታለን ማለት ነው። የክርስቶስን መምጣት ማፋጠን እንዴት የሚል ጴጥሮስ እያስቸኮላችሁ የሚል ቃል አለ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ የክርስቶስን መምጣት እንድናፋጥን መጽሐፍ ቅዱስ ይናገራል። እና እንድናፋጥን ማለት የክርስቶስ መምጣት specific date አልተነገረንም። ነገር ግን ምልክቶቹ ተነግረዋል። ለምሳሌ አንዱ ትልቁ ምልክት ወንጌል ስብከት ነው። ስብከተ ወንጌል በዓለም ሁሉ ተደረገ ማለት ያን ጊዜ መጨረሻ ይሆናል ይላል መጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን ስብከተ ወንጌል ብታደርግ እንደገና ደግሞ በቅድስና እግዚአብሔርን በመምሰል ብትኖር የክርስቶስ ኢየሱስ መምጣት ማፍጠን እንደምንችልና እንደሚገባን መጽሐፍ ቅዱስ ይናገራል።
ሐሰተኛ ከምንድን ነው የምንጠበቀው የሚለውን ሉሌም ተናግሯል። እኔም ልጨምር። ማቴዎስ ላይ ከሐሰተኛ ክርስቶሶች ይላል፣ ከሐሰተኛ ነቢያትም ይላል። ከምንድን ነው የምንጠነቀቀው የምንጠበቀው? ከመልእክታቸው ነው። አንደኛ ከሚያስተላልፉት መልእክት፣ ከትምህርታቸው፣ እንደገና ደግሞ እናደርጋለን ከሚሉት ተአምራቶቻቸው። እነዚህ ተአምራቶቻቸው ከመጽሐፍ ቅዱስ አስተምሮ ጋር የሚቃረኑ ከሆነ ምንም ጥርጥር የለውም። ኢያሱ ሁል ጊዜ የሚላት አንድ ቃል አለች፣ እኔ የምናገረው ክርስቲያን በውጤት አይመራም፣ በእውነት ነው የሚመራው ይላል። እኛ ውጤት አይደለም የምንከተለው፣ እውነትን ነው። ስለዚህ የውጤቱ መልካም ከሆነ በቃ ከጌታ ነው ብለን አይደል የምንሄደው፣ አደራረጉንም እንመለከታለን። ስለዚህ ከመልእክቶቻቸው፣ ከትምህርቶቻቸው፣ ከሕይወታቸው መጠንቀቅ ይገባናል የሚለው ነው። ታምራት የጠየቀው አንድ ጥያቄ አለ። So what ምን እናርግ የሚል እና ተነጋገርን፣ ምን እናርግ የሚል ጥያቄ አንስቶ ነበር። I think ያነሳው መስሎኛል። እንጸልይ፣ አትደንግጡ ያልነው እኮ ይህንን አድርጉ ነው። በቤተሰብ አድርጉ፣ ለልጆቻችሁ አድርጉ፣ እንደ አጥቢያ አድርጉ። ይሄ ዝርዝር ነገር ማየት ይቻላል። ግን በጥቅሉ ምን እናርግ፣ እንጸልይ፣ እንመስክር የሚለው ሀሳብ ነው። መጽሐፍ ቅዱሳችን በትክክል ስንመለከት እግዚአብሔር ዘር ያስቀር ነበር፣ ዘር ያስቀር ነበር። ያ ዘር ምንድን ነው? ያ ዘር መጨረሻ ላይ የክርስቶስ ዘር ይሆንና በዛ በክርስቶስ ዓለምን የማደስ ስርዓትን ያመጣል እግዚአብሔር። ለዚህ ነው እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶምና ገሞራ ሆነን ነበር ይላል። ከዛ ያ ዘር ምን? ያ ዘር እስራኤል ነው። ከእስራኤል ማን ይመጣል? ክርስቶስ ይመጣል አይደለ? አሕዛብ በዘር ይባረካሉ የሚል ቃል አለ። ስለ ብዙዎች እንደሚናገር በዘሮች አይልም፣ በዘር ነው የሚለው። ዘሩ ታዲያ ማን ነው? ክርስቶስ ነው። ስለዚህ እኛ ነገረ ፍጻሜ የምንለው እግዚአብሔር በክርስቶስ ዓለምን ያድሳል፣ ቅዱሳንን ያድሳል። ይህንን መታደስ ነው የምንጠባበቀው እንጂ ልክ እንደ ብሉይ ኪዳን የሆነ ዘር ያስቀረ የሆነ ዘር ያስቀረ አይደለም። በቃ ያ ቅሬታ ክርስቶስ እስኪመጣ ነበር። ክርስቶስ ከመጣ በኋላ በክርስቶስ እግዚአብሔር ዓለምን የመጠቅለል ስርዓትን ያመጣል። እሱን ነው እያልን ያለ ነው። ሁለተኛ ሉሌ አንስቷል። እኔም ማንሳት የምፈልገው ኢሳያስም ላይ ምድር ከክብሩ የተነሳ ተሞልታለች የሚለው ፍርድን ነው። ያ ክፍል የሚናገረው ፍርድ ነው። ኢሳያስ ላይ ብቻ አይደለም፣ ዕንባቆም ላይም ብሏል አይደል? ዕንባቆም ጥያቄ ነበረው። ለምን አትፈርድም እግዚአብሔር ሆይ ለምን አትፈርድም? እፈርዳለሁ፣ ግን ስፈርድ መጀመሪያ ባቢሎንን አመጣና ነው ኢየሩሳሌምን ምቀጣው አለ። እንዴት ይሄ ይሆናል ብሎ ዕንባቆም ጥያቄ ቀባ። አሁንም ዕንባቆም ስታነቡ ምን የሚል ነገር ይቀጥላል ማለት ነው። እግዚአብሔር እንደገና ደግሞ ባቢሎንን እቀጣዋለሁ አለ። ባቢሎንን ይቀጣል። ከዛ ምድር ከክብሩ የተነሳ ትሞላ። የእግዚአብሔር ፍርድ ትክክለኛ የእግዚአብሔር ፍርድ ይሰጣል የሚለው ነው። እግዚአብሔር በፍርዱም ክብሩን ይገልጣል የሚል ሀሳብ ነው ያለው። ምድር ከክብሩ የተነሳ የሚለው ከዛ አንጻር ነው። አፍራሳ ያነሳቸው ጥያቄዎች አሉ። ራእይ 20 እንደገና ራእይ 21 ደግሞ ብሩኬም ያነሳቸው የመነጠቅ አለ። እሱን ሀሳብ ጠቅለል ያለ ሀሳብ እንድሰጣችሁ እፈልጋለሁ። ነገረ ፍጻሜን በተመለከተ ሁለት አይነት አመለካከት ወይም ሁለት አይነት ትምህርቱ በሁለት ይከፈላል። የመጀመሪያው ሁሉም school of thought ኦች የሚተማመኑበት አስተምሮ አለ። The pillars ይባላል። ሁሉም የሚተማመኑበት ለምሳሌ የኢየሱስ መምጣት፣ የእግዚአብሔር ፍርድ፣ የአካል ትንሣኤ፣ እነኚህ የነገረ ፍጻሜ ትምህርቶች ናቸው። ሁሉም ያምኑባቸዋል። በጣምም ደግሞ አስፈላጊ ናቸው። አስፈላጊም ስለሆኑ ደግሞ በመጽሐፍ ቅዱሳችን ውስጥ በተደጋጋሚ እናገኛቸዋለን። በተደጋጋሚ ማናገኛቸው ባናቃቸውም አስፈላጊ ናቸው፣ ግን ባናቃቸውም የማይጎዱን ደግሞ አሉ። ለምሳሌ ፍርድ እንዳለ ካላወቅ አደጋ ውስጥ ነህ። የአካል ትንሣኤ የለም ካልክ አደጋ ውስጥ ነህ። እንግዲህ ይህንን ካልኩኝ መጋቢ ኢያሱ እንዲጨምርበት ለሱ እድሉን ሰጠ።
እኔ ብዙ ጉዳዮች ላይ አልቆይም። ወንድሞች አስፈላጊውን ነገር ለጥያቄዎች ምላሽ ሊሆኑ የሚችሉ የመጀመሪያ የተሰጡ ትምህርቶችን እንደገና መለስ ብለን እንድንመለከት ብቻ በመርዳት ሀሳቤን መቋጨት እፈልጋለሁ። ለምሳሌ አንዱ ካነሳናቸው ነጥቦች ምንድን ነው? የምንጠባበቃቸው ያልተፈጸሙ ትንቢቶች መጽሐፍ ቅዱስ አይነግረንም። በተፈጸመ ትንቢት ውስጥ ሆነን የሚፈጸመውን ዋነኛውን የክርስቶስን የክብር መገለጥ እንጠብቃለን ብለናል። ስለዚህ ከብሉይ ኪዳን በምንነሳበት ጊዜ የብሉይ ኪዳን ትንቢቶች ሁሉ በአዲስ ኪዳን በዚህ በነገረ ፍጻሜ ውስጥ በክርስቶስም ትንቢትና በሐዋርያትም ትንቢት ውስጥ የተካተቱ ናቸው የሚለውን ነገር መያዝ መቻል አለብን ማለት ነው። ስለዚህ በየጊዜው በየስፍረ ዘመኑ የሚፈጸሙ ትልልቅ ክስተቶች ላይ ማተኮር ሳይሆን ያለብን እያደጉ እየጨመሩ የሚመጡ ግን ከትንሽ የሚነሱ ክዋኔዎች ላይ ነው ማተኮር ያለብን የሚለውን ነገር መያዝ ነው የመጀመሪያ የሚገባን ማለት ነው። ስለዚህ የመጨረሻው ዘመን መቼ ጀመረ? ክርስቶስ በስጋ ከመጣበት ጊዜ አንስቶ ማለት ነው። ያ የሁሉም ትንቢቶች ፍጻሜ እውን መሆን እና በሙላት ደግሞ በእኛም ዘመን መታየታቸውን ማረጋገጥ አለብን የሚለው ምናልባት ወንድሜ አፍራሳም ካነሳው አኳያ በዛ ሊካተት ይገባናል ማለት ነው። ስለዚህ ሺው ዓመትም ከዚህ አንጻር ነው መታየት ያለበት ማለት ነው። እዛ ውስጥ ሆነን ነው የክብርን መገለጥ መጠባበቅ የሚገባን የሚለውን እንዲሰመርበት ነው። በሁለተኛው ደረጃ ደግሞ በጣም ልናሰምርበት ከሚገባው ነገር ምንድን ነው? በመምጣቱ በመገለጡ ጊዜ የኛ ሁኔታ የአካል ትንሣኤን የምንቀበል ሆነን የምድር ደግሞ ገጽታ ወይም ደግሞ ዳግም ልደት ምንድን ነው የሚመስለው የሚለውን ነገር ለእግዚአብሔር ልጆች በሚመጥን መልክ ነው የሚመጣው የክብር መገለጥ የሚሆነው የሚለውን መያዝ አለብን ማለት ነው። ስለዚህ የዚህ ምድር መታደስ ሆነ ሌላም ደግሞ የማናውቀው ሌላ ዓለምም ቢመጣ ቢችል የእግዚአብሔር ቃል ግን ያስቀመጠልን ነገር ትልቁ መሰመር ያለበት ነገር ለእግዚአብሔር ልጆች በሚገባ መልክ አዲስ ስርዓት ከእግዚአብሔር ዘንድ ልንቀበል አለን የሚለውን ነው መያዝ ያለብን ማለት ነው። ምክንያቱም ሮሜ ምዕራፍ 8 ላይ የሚያሰምርልን ትልቁ እውነታ ያንን ስለሆነ ማለት ነው። ለእግዚአብሔር ልጆች በምትመጥን መልክ መታደስ ይሆናል የሚለውን መያዝ አለብን ማለት ነው። በሶስተኛ ደረጃ ደግሞ በምድር ላይ እግዚአብሔር በየዘመናቱ የሚያመጣቸውን ቅጣቶች የኛ ምላሽ የሚሆነው ለምድርን ለዘላለም ለማስቀጠል ነው የሚለውን አስተሳሰብ ከአእምሯችን ቶሎ ብለን ማስወገድ መቻል አለብን ማለት ነው። ነገር ግን ንስሐዎችና ልመናዎች ለሰዎች ዳግመኛ ሌላ ተጨማሪ እድል ለመስጠት ነው የሚለው ነገር በጣም በእኛ አእምሮ ውስጥ መድመቅ ያለበት ጉዳይ ነው። ምክንያቱስ እኛ እየጠፋች እየከሰመች ባለች ምድር ውስጥ ነው ያለነው። ጠጋግነን እና ምንድነው ለዘለቄታው ለማቆየት ምንም አይነት መለኮታዊ የሆነ እቅድም እና ሀሳብም አልተሰጠንም። ነገር ግን ባለንበት ዘመን እግዚአብሔር በእኛ ሁኔታ የልጁን የኢየሱስ ክርስቶስን ወንጌል ለማድረስ የተሻለችን ዓለም ቢሰጠን፣ ሰላም የሞላባትን ዓለም ቢሰጠን፣ የለማችን ዓለም ቢሰጠን፣ የተረጋጋ አስተዳደር ያለበትን ዓለም ቢሰጠን በተሻለ መልኩ የእግዚአብሔርን ቃል ወደ ሰዎች ለማድረስ ሌላ እድል እናገኝ ይሆናል እንጂ በዚህ ምድር ላይ ያለን ሀሳብ ሁሉ የተሟጠጠ እንደሆነ የተሟጠጠ ተስፋ እንዳለን መታወቅ አለበት። ይህን ነው ማስመር ያለበት ይህ ጉባኤ ማለት ነው። በመጨረሻ ማንሳት የምፈልገው ነገር አስቀድሞ በመጋቢ ሎሌ የተነሳ አንድ ትልቅ ጭብጥ አለ፣ ኃጢአትን በተመለከተ የተነሳ ማለት ነው። ሰው ኃጢአትን የሚሰራው ኃጢአተኛ ስለሆነ እንጂ፣ ኃጢአትን የሰራበት ዋነኛው ምክንያት ኃጢአተኛ ስለሆነ ነው እንጂ ኃጢአትን ወይም በመስራቱ ምክንያት ወይም ስለሰራ አይደለም ሰው የእግዚአብሔርን ቅጣት በዚች ሕይወት የሚመለከተው። ሰው ሁሉ በዚህ ሕይወት ውስጥ ኃጢአትን የመስራት potential እንዳለው ሁሉም ሰው ማወቅ መቻል አለበት ማለት ነው። ለዚህም ነው ድህነትና የኃጢአት ይቅርታ ያስፈለገን ማለት ነው። ለዚህም ነው በአሁኑ ሕይወት በዳነው ሕይወታችን ኃጢአትን ለማሸነፍ ደግሞ የእግዚአብሔርን ጸጋ በመንፈስ ቅዱስ የምንቀበለው። ኃጢአት ህልው ወደማይሆንበት ዓለም ደግሞ ወደፊት ለመግባት ተስፋ እናደርጋለን። ኃጢአት የሚባለው ነገር ወደሌለበት፣ አሁን ግን እንደ ከእግዚአብሔር ጸጋን እንደተቀበለ የአዲስን ሕይወት እንደተካፈለ ሰው የኃጢአትን ኃይል ለማሸነፍ እና የኃጢአትን ስርየት ተቀብለን የኃጢአትን እንደሚያሸንፍ ሰው ወደፊት ደግሞ ኃጢአት ወደሌለበት ዓለም እንደሚገባ ሰው የምንኖረው ማለት ነው። ከዚህ አንጻር የምንመለከተው ከሆነ እዚህ ዓለም ላይ በክርስቶስ ኢየሱስ ሰው እስካልሆነ ድረስ ከእናቱ ማኅፀን የተወለደ ሰው ሁሉ ኃጢአተኛ ነው፣ ከእግዚአብሔርም ቁጣ በታች ነው። ስለዚህ የእግዚአብሔር ቁጣ ደግሞ በብዙ መንገድ በሰው ዘመን ላይ በተፈጥሮ ሁሉ ይገለጣል ማለት ነው። ለዚህ ነው ሮሜም የሚያስረዳን ትልቁ የሚያሰምርልን ነገር ምንድን ነው? የሰውን የኃጢአተኝነትና የተፈጥሮም የዚህ እርግማን ተቋዳሽነት መገለጫ የሆነውን ሳይወድ ለከንቱ ነገር ተገዝቷል ይለናል። እና ይሄ ዓለም ለከንቱ የተገዛ ከእግዚአብሔር ፍርድ በታች ያለ ደግሞ የመታደስን ቀን የሚጠብቅ ዓለም ነው የሚለውን ነገር ሁላችንም ልናሰምርበት ይገባናል ማለት ነው። ስለዚህ እንደዚህ ብለን ሀሳባችንን እንዝጋ ሁላችንም ማለት ነው። የክርስቶስን ምጽአት በተመለከተ እንደ አንድ ክርስቲያን ያለን አመለካከት በዚህ ነው የተሰራ መሆን ያለበት ማለት ነው። አንድ አማኝ የክርስቶስ ኢየሱስን ምጽአት በሚያስብበት ጊዜ ያልተፈጸመ ሌላ ትንቢት አለ ብሎ በመጠበቅ ሳይሆን ነገ ክርስቶስ ሊመጣ ይችላል ብሎ ማሰብ አለበት። እሱም ብቻ ሳይሆን ክርስቶስ ከሙታን በመነሳቱ ምክንያት ለአዲስ ሕይወት ደግሞ እኔን ወልዶኛል ብሎ ስለሚያስብ ትንሣኤው ዛሬ እንደሆነለት እያሰበ በኃጢአት ላይ ድልን ለመቀዳጀት በነፍሱ መቅናት መቻል አለበት። ከሁሉም በላይ ክርስቶስ በስጋ ወደዚህ ዓለም የመጣውና በሞቱም ደግሞ ሊመጣ ያለውን አዲስ ዘመን ሲያስተዋውቅ ያ የኢየሱስ ክርስቶስ መስቀል እንደ ትላንትና ሊታወሰው ይገባል ማለት ነው። ስለዚህ የዘመን እየሰፈረ እየቆጠረ እና ምልክቶችን እየጠበቀ አንድ ቀን ኢየሱስ ሊመጣ ይችላል ብሎ አስረዝሞና አቅርቦ ማየት ሳይሆን ኢየሱስ ነገ ሊመጣ ይችላል የሚል ነው የክርስቲያን የህይወት ቅኝት መሆን የሚችለው። ነገ ኢየሱስ እንዳይመጣ የሚከለክለው ምንም ያልተፈጸመ ትንቢት የለም። ነገ አይደለም፣ ከዚች ሳንወጣ በዚች ሰከንድ ኢየሱስ እንዳይመጣ የሚከለክለው እና የክብር መገለጥ እንዳይሆን፣ ንጥቀት እንዳይሆን፣ ትንሣኤ ሙታን እንዳይሆን የሚከለክለው ምንም ምክንያት ነገ የለውም። ክርስቲያን እንደዛ ነው ማሰብ ያለበት። ነገ የለኝም፣ እነሆ በደጅ ነው የሚለውን የሐዋርያቱን አመለካከት እኛም ልንገዛው ይገባናል። እንዲሁም በሕይወት የምንቀር የሚለውን የሐዋርያቱን አመለካከት አስቀድሞ በመጋቢ ተስፋዬ እንደተነገረን ማለት ነው። እነሱ ራሳቸው ገና የስጋን ንጥቀት ሊያዩ የሚችሉ ሕያዋን ሆነው ራሳቸውን ይቆጥሩ ነበር። እነዚህን ሁሉ ዘመናት አልተመለከቱም። የቴክኖሎጂውን ዓለም አላወቁትም። የሳይንሱን ዓለም አላዩትም። ነገር ግን የጠበቁት የእግዚአብሔር ልጅ የክብር መገለጥ ነው። እያንዳንዱ አማኝ በዚህ ልክ ነገሮችን መዳሰስ አለበት ማለት ነው። መጋቢ ልዑል አንድ ሀሳብ አንስቶ ነበረ። ልብ ብላችሁ ከሆነ በመጀመሪያው የብሉይ ኪዳን አማኞች የክርስቶስን የመጀመሪያ ምጽአትና ሁለተኛውን ምጽአት የተመለከቱበት መንገድ እንደ ሁለት ተራሮች በመካከል ያለው ሸለቆን ነው የተመለከቱት የሚል መነሻ አስቀምጦልን ነበር። ያንን በኢሳይያስ ምዕራፍ 61 ላይ በቀላሉ ማየት ትችላላችሁ። ምክንያቱም መሲያዊ የመጀመሪያ አመጣጡም ሁለተኛም አመጣጡ በኢሳይያስ ምዕራፍ 61 ላይ በአንድ ላይ ተቀምጧል ማለት ነው። ስለዚህ የመጀመሪያውን ምጽአቱን በተመለከተ ምን ሊያደርግ እንዳለ ግን ኢየሱስ ከሉቃስ ወንጌል በሉቃስ ወንጌል ምዕራፍ 4 ላይ quote አድርጎ የሁለተኛውን አመጣጡን ግን ሳይገልጥ ትቶ ተሄዷል ማለት ነው። ለነሱ የነበራቸው ምልከታ ለስህተታቸው መነሻ የሆነው ኢየሱስ በስጋም የሚመጣበትም በፍርድም የሚገለጥበትም አንድ ጊዜ አድርገው አስበውት ነው። ይሄንን የመካከሉን ሸለቆ አላዩትም። አሁንም እየሆነ ያለው በሕይወታችን ምናልባት ይሄ ነው። የዘመናት የምንኖርበትን ዘመን ለማሰስ፣ ለመዳሰስ፣ ለማወቅ የተቸገርነው ከዚህ አንጻር ነው ብዬ እፈራለሁ። ስለዚህ ማለት ማሰብ ያለብን እግዚአብሔር አንድ ነገር ነግሮናል። በሐዋርያት ሥራ ምዕራፍ 1 ላይ ይህንን አንብቤ ለዚህ ጉባኤ ሐሳቤን መጠቅለል እፈልጋለሁ። ቁጥር 10 ላይ እንደዚህ ይላል። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲወርድ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የእግዚአብሔር ቀጣይ ፕሮግራም ሌላ አይደለም። በመላእክት አፍ የተነገረው አጀንዳ አትዘግዩ፣ ፍጠኑ፣ መልእክት የተሰጣችሁን መልእክት አድርሱ። ምክንያቱስ እነሆ ወደ ላይ ሲሄድ እንዳያችሁት ተመልሶ ይመጣል። በዚህ የተዘጋ ነው የእግዚአብሔር ፕሮግራም። የእግዚአብሔር ትልቁ ፕሮግራም ሲሄድ እንዳያችሁት ተመልሶ ይመጣል። መካከሉ ላይ አይደለም የሚያተኩረው። የምናልፍባቸውን ጎዳናዎች አይደሉም፣ የሚመጡ ዘመናት ላይ አይደለም የሚያተኩረው። ሲሄድ እንዳያችሁት እንዲሁ ይመጣል። ለምን ዘገያችሁ ነው። ስለዚህ ቤተ ክርስቲያን ከምንም ጊዜ በላይ መሃሉ ላይ ማተኮር አይገባትም። የሄደው እርሱ ተመልሶ ይመጣል እና እያንዳንዷን ሁኔታ በመዘግየት መንፈስ ልንዘገይ ምክንያት ሊሆነን የሚችለውን ማንኛውንም ነገር ከሕይወታችን ማስወገድ አለብን። ስለዚህ የሐሰትም ትምህርት፣ የሐሰትም ሕይወት፣ የሐሰትም ልምምድ፣ የሐሰትም አኗኗር ሁሉ የሚገቱት ከዚህ ነው። አንድ ነገር እናውቃለን። ኢየሱስ ወደ ሰማይ ሄዷል፣ ተመልሶ ይመጣል። ሌላ አጀንዳ እግዚአብሔር የለውም። አጀንዳውን በግልጽ አሳውቆናል። በዛ መካከል የቤተ ክርስቲያን ተግባር ወንጌልን መስበክ፣ በክርስቶስ ትምህርት ሰዎች እንዲለወጡ መርዳትና ወደ ሕይወት ማምጣት ነው። እግዚአብሔር ይባርካችሁ።
እንግዲህ እንደተባለው ምላሽም እንደተሰጠው ያው አንዳንዶቹ ሰፊ ትንታኔ ወይም ሰፊ ጊዜ የሚወስዱ ናቸው። በተለይ ከሺህ ዓመትና ከንጥቀት ጋር በተያያዘ የተነሱት፣ ሌሎቹ ግን በደንብ address ተደርገዋል ብዬ አስባለሁ። የሆነ perfect ዓለም አንፈጥርም እኛ። ከዚህ በፊት perfect የሆነ ዓለምን ለመፍጠር የጣሩ ሰዎች አሉ። ለምሳሌ እንደነ ካርል ማርክስ አይነት ሰዎች በጣም ideal የሆነ ዓለም ለመፍጠር ጥረት አድርገዋል። ያ ግን የሚሳካ አይደለም። ልክ አንድ ማስታወቂያ ነበር ድሮ፣ ጠብ ሲል ስደፍን የሚል የቆርቆሮ ማስታወቂያ ማለት ነው። ስለዚህ እንደዛ የምንሞክር ከሆነ ዝም ብሎ ጠብ ሲል ስደፍን እያለ ነው የሚያልቀው ማለት ነው። ስለዚህ ያንን perfect world አንጠብቅም ማለት እዚህ ላይ ምድር ላይ እስካለን ድረስ የእግዚአብሔር መንግስት በመካከላችን አለች፣ ደግሞም ገና እንጠብቃለን ማለት ነው። ፍጹም የሆነውን የክርስቶስን በሱ ሕልውና ውስጥ መኖርን፣ ከእርሱ ጋር መኖርን ማለት ነው። ሌላ ሁለተኛ መናገር የምፈልገው መጀመሪያ ስንነሳ አላማችን እውቀትን መመገብ ብቻ አይደለም፣ ወይም ግንዛቤ መስጠትን ብቻ አይደለም። እና ለዚህ አንድ ነገር ትዝ ስላለኝ ነው። አንድ ሰው የሆነ ፊልም ላይ ይመስለኛል እና ስለ ንጥቀት ምናልባት ታውቁት ይሆናል ያብራራል ተጠይቆ ማለት ነው። ጋዜጠኛው ንጥቀት ተከስቶ ማለት ነው። በዓለም ላይ ንጥቀት ተከሰተና በደንብ በዚህ የስነ መለኮት ምሁር ነው። ስለዚህ በዚህ ዙሪያ ማብራሪያ እንዲሰጡን ተብሎ በጣም ጥልቅ የሆነ ማብራሪያ ይሰጣል። ከዛ ጠየቀው ጠየቀው፣ መልስ ይሰጣል፣ በደንብ ያብራራል፣ የሚገርም ማብራሪያ ይሰጣል። መጨረሻ ላይ ፕሮፌሰር እርሶ ለምን አልተነጠቁም ብሎ ይጠይቀዋል ማለት ነው ጋዜጠኛው። እና እውቀትን እንትን ማድረጋችን ወይም በደንብ ስለዚህ ጉዳይ ማብራራታችን አይደለም የሚፈለገው። ቅድም እንዳልነው ከዛ በስተጀርባ ያለው ምላሻችን ላይ ማተኮር አለብን ማለት ነው። ስለዚህ ለዛ ዝግጁ የሆነ ቅድም እንደተነገረን ማለት ነው የምንዘጋጅባቸው ነገሮች ላይ እንድናተኩር ነው እንጂ የሚፈለገው ያው ለእውቀት ይጠቅመናል፣ ማወቅ አለብን። ነገር ግን ደግሞ ያንን ደግሞ በህይወታችን መታየት መዘጋጀት እንደሚያስፈልገን በዛው አላማው እሱ ስለሆነ ያንን እንትን ለማድረግ ነው። ሁላችሁንም ጌታ ይባርካችሁ ስለተገኛችሁ።
የሰማይ